ፍትህ የለም በኢትዮጵያ። ፍትህ አለ አትበሉኝ፣ ፍትህ አለ አትበሉኝ። ሳይረገዝ የወረደ ሳፈራ የተኮላሸ በሰብአዊ ፍጥረታት በአምስቱም ህዋሳት አልሸሸት አልሸተት አልነካ አልታይ አልቀመስ አልሰማ ካለ ታዲያ ምኑን ፍትህ ሆነ? የሌለ እንጂ የተነነ ከነፋስም የቀለለ። ፍትህ አለ አትበሉኝ። ፍትህ ተዘንብሎ ውሸትን አጥሎ ሀቅን ካዘቀጠ ምኑን ፍትህ ሆነ? የተኮላሸ እንጂ የተቀጠቀጠ። እንደ ጉም ከጨለመ ከተነነ እንደ ደመና እንደ ቅቤ ከቀለጠ ሙልጭልጭ ካለ እንደ ሳሙና ታዲያ ምኑን ፍትህ ሆነ? ሰው አልባ እንጂ ባዶ ሆና። አዎ ፍትህ አለ አትበሉኝ። ሳይረገዝ የወረደ ሳያፈራ የተኮላሸ አልሸተት አልነካ አልታይ አልቀመስ አልሰማ ካለ ታዲያ ምኑን ፍትህ ሆነ? የሌለ እንጂ የተነነ ከንፋስም የቀለለ።
ቀደም ሲል የሰማችሁትን ግጥም ያቀረቡልን የዛሬ እንግዳችን ናቸው። ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ ዛሬ የ50 ዓመትን የፖለቲካ ትግል መሰረት አድርገን አንድ ብርቱ ታጋይ ኢትዮጵያዊን ጋብዘንላችኋል። እንግዳችን አቶ አሊ ሁሴን ሰይድ ናቸው። ያ ትውልድ እየተባለ የሚጠቀሰው 1960ዎቹ ለሀገርና ለሕዝብ መብት ለመቆም በየጎራው የኔ የሚለውን ሀሳብ ለማሳካት በተደረገ ኃይለ አከል የፖለቲካ ትግል ስለ ነጻነታቸው ከታገሉ በዚህም ዋጋ ከከፈሉ ኢትዮጵያን አንዱ ናቸው። ከራሳቸው አልፎ ሌሎች የፖለቲካ እስረኞችንም ለመታደግ በተለይም ከሀገር ከወጡ በኋላ የኢትዮጵያ የፖለቲካ እስረኞችና ስደተኞች አንድነት ድርጅት በመመስረት በፕሬዝዳንትነት ጭምር እያገለገሉ ይገኛሉ። ዛሬም ድረስ ስራ ባላቋረጠው ማዕከላዊ እስር ቤት የኢህአፓ አባል መሆናቸውን ተከትሎ ገና በወጣትነታቸው ለ5 ዓመታት ታስረው ከባድ ስቃይ፣ ግርፋት፣ ሰብአዊ ጭካኔ የተሞላበት አያያዝ አሳልፈዋል። ከሀገር ከወጡም በኋላ በሶማሊያ ለ2 ዓመት ተኩል በግፍ ታስረዋል። በአጠቃላይ ለ7 ዓመት ተኩል በተለያዩ 11 እስር ቤቶች ውስጥ ከባድ ጊዜ አሳልፈዋል። የደረሰባቸውን ሰቆቃ በልዩ ልዩ መድረኮች በተለያዩ ቃለመጠይቆች ከዚህ ቀደም ገልጸዋል። ከነዚህ ውስጥ TEDx Talk በተሰኘው ዓለም አቀፍ እውቅና ባለው ታላላቅ ሰዎች በሚቀርቡበት መድረክ በስደተኞች ላይ በተለይም ከቅርብ ጊዜ ወዲህ በምዕራቡ ዓለም እየተስተዋለ የመጣውን የተዛባ አስተሳሰብ ለማከም በአገር ቤትና በስደት ሶማሊያ ለዓመታት ታስረው በግፍ የተሰቃዩበትን የፖለቲካ እምነታቸውና ሰው ፈልጎ እንደማይሰደድ ያሳዩበት ትልቅ መድረክ ነበር። እነዚህን ጨምሮ እንግዲህ የተለያዩ ስራዎችን አስተያየቶቻቸውን በታላላቅ መድረኮች አቅርበዋል። ገጣሚ ናቸው። በተለይም በስደት በተለያየ ጊዜ ኢትዮጵያውያን ችግር ሲደርስባቸው ሁሉ ድምጻቸውን ያሰማሉ። በሀገር ቤትና በውጪ የኢትዮጵያንን መከራ በተመለከተ በተለያዩ ጊዜያቶች እንቅስቃሴ ሲያደርጉ ቆይተዋል። በቅርቡ July 3 2022 ዓ.ም በሜሪላንድ ኢህአፓ የኢትዮጵያ ሕዝብ አብዮታዊ ፓርቲ 50ኛ ዓመት የምስረታውን ኢዮቤልዩ ያከብራል። ይህንን በዓል ምክንያት በማድረግ እንግዲህ በተለይም በዛ ትግል ውስጥ ካለፉት መካከል አቶ አሊ ሁሴን ሰይድን ጋብዘናቸዋል። እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ አሊ፣ እንደምን ሰነበቱ? እንኳን እንግዳችን ሆነው መጡ።
ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህንን ፕሮግራም አዘጋጅታችሁ እናንተ የሬዲዮ ጣቢያ ውስጥ እንድሳተፍ ስላደረጋችሁ፣ በተለይም 50ኛ ዓመቱን አስመልክቶ እንድንነጋገር እድሉን ስለሰጣችሁ በኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ እንዲሁም በመላ ኢትዮጵያ ሕዝብ ስም ከልብ አመሰግናለሁ።
ከልብ አመሰግናለሁ አቶ አሊ። እንደው እስቲ ወጣትነትን ወደኋላ መቼም አንዳንድ ጊዜ ያለፋችሁበትን የስቃይ ሁኔታ ማንሳቱ አንዳንድ ወገኖች ህመም ነው ያንን ማንሳት ብለው ያስባሉ። ግን ደግሞ አሁን ላለው ትውልድ በእርግጥ በምን ሁኔታ ውስጥ እንዳለፋችሁ ማየት ማሰብ ይገባልና እስቲ እንደው እንዴት ነው ወደ ማዕከላዊ የገቡበት ሁኔታ፣ ከዛም በኋላ የሶማሌ ስደት እንዴት መጣ? በተለይ በሶማሌ ደግሞ ብሔር ተኮር የሆነ ያልጠበቃችሁት እናንተ ስለ ኢትዮጵያ ሕዝብ ትግልና ዓላማ እየተንቀሳቀሳችሁ ባለበት ሁኔታ ውስጥ ጎረቤታችን ሶማሊያ ደግሞ በዛ ጊዜ ጭምር የብሔርን ጉዳይ አጀንዳ አድርጋ እናንተ የያዘችበትን አያያዝ ጨምሮ ያለፋችሁበት መከራ አለና እስቲ እንደው አቶ አሊ እንደው ካላስቸገርኩ ያለፉበትን ሁኔታ እስቲ ይንገሩን።
በመጀመሪያ ደረጃ ይህንን እንድገልጽ እድል ስለሰጠኝ ከልብ አመሰግናለሁ። ግን ለአንዳንድ ሰዎች ወደ ዋናው ፍሬ ነገር ከመግባቴ በፊት ያለፉትን ስቃይ መናገርና ማስረዳት ለሚቀጥለው ትውልድ ትምህርት መስጠት ነው። በሌላ መልኩ ደግሞ ስቃይህ የሚቀንሰውና ውስጥህ ትንሽ እፎይታ የሚያገኘው ያለፈውን ነገር አንስተህ ለሌሎቹ በምትተነፍስበትና እንዲረዱ በምታደርግበት ጊዜ ይቀንሳል። መናገሩ የሚከፋ አይደለም። መናገሩ ቂም በቀል ለማስተላለፍ ጠባሳውን ለማስፋት ሳይሆን ቢያንስ መማር ይቻላል፣ መተንፈስ ይቻላል፣ ለትውልዱ ታሪኩን ይዞ ማድረግ መሄድ ይቻላል በሚል አመለካከት ነው ይሄንን የማቀርበው። በተረፈ ከየቱ እንደምጀምር አላውቅም። እንግዲህ ጭቆና ባለበት ስርዓት ውስጥ ጭቆናን በምትጋፈጥበት ጊዜ የጨቋኙ ኃይል ወይንም ደግሞ የበዳዩ ኃይል ምላሽ በኢትዮጵያ ብቻ ሳይሆን በመላው ዓለም ላይ እንደሚታየው እስር፣ ግርፋትና ስቃይ በተቃዋሚ ላይ ይመጣል። በዚህም መሰረት ነው እንግዲህ እኔ ሰራተኛ አካባቢ በተለይ አቃቂ ጨርቃጨርቅ ፋብሪካ ሰራተኞች ባሉበት አካባቢ ላይ ከሚንቀሳቀሱት አካላቶች አንዱ ነበርኩ። በዚህ የተነሳ እንዳጋጣሚ ያው ከኢህአፓ ጋር በተያያዘ መልክ ወደ ማዕከላዊ ልታሰር ችያለሁ። እንግዲህ የእስር ጥሩ ነገር የለውም፣ ግን በዚህ የእስር ዘመናችን ውስጥ ብዙ ህይወቶች ተከፍለዋል፣ ብዙ ስቃዮች ታይተዋል። ይሄ ነው የሚባሉ የሰው ልጆችን እንደው እንዴት ተቋቋሙት የሚባል አሰቃቂ ግርፎች ተካሂደዋል። ባጭሩ እንደው ብጠቅስ እዛች ማዕከላዊ ውስጥ አንድ ምሳሌ ልሰጥ እችላለሁ። አምዴ አሽኔ የሚባል የትግል ጓዳችን ነበረ። አሁን በህይወት የለም። ለቤተሰቡ ጽናቱን ይስጥ፣ ሁልጊዜ ያስቡታል፣ ሁሌ እንወደዋለን። እና በአንድ ወቅት በሚገርም ሁኔታ የኢህአፓ አባል በመሆኑ ብቻ እያንዳንዷን ጣት ወሰዷት። እያንዳንዷን ጣት ከ10 ጣቶቹ መካከል የእግሮቹ ጣቶች መካከል አሁን እዚህ ሙዚየም ውስጥ ፎቶግራፉን አስቀምጠነዋል ለትምህርት እንዲሆን ዓለም እንዲያየው። 9ኙን ቆርጠው የመጨረሻ ያለችው አንድ ጣት ናት እና ያቺን ጣት እንዲሁ እኔና እሱ ባለንበት ጊዜ ሲያወራ በስር ዘመናችን ሲያወራ እና ስም ሊሰጣት ፈለገና ምስክር አላት። ምክንያቱም ጣቶቹ ሲቆረጡ እነዛ ሁሉ ሲረግፉ የቀረች ትንሽ ጣት ናትና እሷ ምስክር ናት። አሁን እኛ በህይወት ላለነው እነዛ አይነት ሰዎች እንደዛ አይነት የትግል ጓዶቻችን ትንፋሽ ሰጥተውን የቀረነው ሰዎች ምስክር ነን ለተፈጸመው በደልና ግፍና ማዕከላዊ ያሳለፍኩበት ዘመን በጣም ይዘገንነኛል።
የማዕከላዊውን እግረ መንገድ ለማንሳት እንግዲህ እርሶ ብቻ አይደሉም ከቤተሰቡ እርሶ የግፍ ስራ አሳልፈዋል። በሌላ በኩል የወንድሞም ሁኔታ አለና እግረ መንገዱን እንግዲህ እሱንም በተመለከተ በተለይ እስር ቤት እያሉ ያዩበት አጋጣሚ ነበርና እስቲ አንሱልኝ እሱንም።
እንግዲህ አንጋው ሁሴን ወይንም አሊ ይባላል። የኔ ታላቅ ነው። በ2 ዓመት ነው የምንለያይ። ያው ሁለታችንም የኢህአፓ አባላት ነን። ሁለታችንም በሰራተኛው እንቅስቃሴ ውስጥ ከፍተኛ አበርክተናል የምንችለውን ያህል። በጣም የገረመኝ እኔ የነበርኩበት ክፍል 11 ቁጥር ነው። ያ 11 ቁጥር ያው እንደምታውቁት በጣም ጀግኖች ተብሎ ከሚጠሩት መካከል የመጀመሪያ ጊዜ ከወሎ የተያዙት ነው ውብሸት ረታ፣ አለማይ ጋሹ፣ ከደበሳይ ካሳይ፣ ኑር ሁሴን እነሱ ሁሉ አብረን የነበርንበት ነበርና እኛ 11 ቁጥር ነው የተቀመጥነው። 7 ቁጥር ውስጥ ደግሞ እነ ተሰማ ድሬሳ እና አንጋው የኔ ታላቅ ማለት ነው እነሱ የነበሩበት ጊዜ ነው። እንዳጋጣሚ እንዳለ አውቃለሁ፣ እኔም አውቃለሁ፣ እሱም ያውቃል። ሽንት ቤት ስንወጣ እሱ እግሮቹ የሉም፣ በቃ ጣቶቹ ማለት ነው እንዳለ ፈነዳተው የሉም እና መሄድ መቆም ስለማይችል በመቀመጫው እየተንፏቀቀ ነው ወደ ሽንት ቤት የሚሄደው። አንዳንድ ጊዜ ሳስበው በጣም ይገርመኛል። እና ወደ ሽንት ቤት ነበር የሚሄደው። የግራ አይኑ የለም፣ እሱንም አውጥተውታል፣ ጠፍቷል፣ ፈርሷል። እና ይጠቅሰኛል። እኔ አይቼው ደንግጬ ቆምኩ እና ይጠቅሰኛል። ወደ ሽንት ቤቱ እንድገባ ቀድሜው አሁንም ይጠቅሰኛል። መጨረሻ ላይ አየሁና ምንም አማራጭ ስላልነበረኝ አንድ ገበየው የሚባል ልጅ ነበር፣ የእነ ሃምሳ አለቃ ተሾመ ታዛዥ እዛው እስር ቤት ውስጥ ያለ፣ ሂዱ ይላል፣ ቅደሙ ይላል፣ ይጮሃል፣ ቶሎ ግቡ፣ ቶሎ ውጡ ይላል። እና ምንም ነገር ማድረግ ባለመቻሌ ተመልሼ በአይኔ ተሰናብቼው ወደ ቁጥር 11 ገባው። እሱ ከዛ ቀጥሎ ያው በጥቂት እየተንፏቀቀ ሄደ። ተጸዳድቶ ተመልሶ የገባ መሰለኝ። ከዛ በኋላ አልተገናኘንም። ከሱ የበለጠ የሚታየኝ ግን በዛች እስር ቤት ውስጥ ማታ ማታ እየተቆጠሩ ዝም ብሎ ሰንሰለቱ እየጮኸ መፈክር እያሰሙ ዛሬ በ50 ዓመት ውስጥ የማንረሳቸው የምናስታውሳቸው ብዙ የህዝብ ልጆች መርገፋቸውን ነው። አዎ የስጋ ወንድሜ ነው። አዎ ያሳዝነኛል። ነገር ግን የስጋ ወንድሞች ያልሆኑ የእምነት ወንድሞች የእምነት ጓዶች የሆኑ በትግል ዓለም ውስጥ ግን መስዋዕትነት የከፈሉት ደግሞ ከሱ ባልተናነሰ መልኩ ውስጥ ህሊና ውስጥ አሉ።
አቶ አሊ እንግዲህ 5 ዓመት ማለት ቀላል ጊዜ አይደለም። እንደዚህ ያለ አስቸጋሪ የእስር ሁኔታ ከእስር ቤት እንዴት ወጡ? ከዛስ እንዴት ነው የሶማሌ ስደት የታሰበው?
ከእስር ቤት የወጣ ነው እንግዲህ እዛ ዓለም በቃኝ በነበርንበት ከርቸሌ በነበርንበት ጊዜ በታሰርን በ2 ዓመት በሶስተኛ ዓመቱ ገደማ ላይ በእነ ፍቅረ ስላሴ ወግ ደረስና በዚህ በእነ ፍስሐ ደስታ የሚደገፍ እነ ኮሎኔል ወንድሜነህ የአብዮትና ዘመቻ ጠባቂ መምሪያ ኃላፊ ባሉበት I think የተወሰነ ይመስለኛል። እና እነሱ ደብዳቤ ላኩልን። ያን ደብዳቤ 5 ዓመት የሚል ነው። በመጀመሪያ የጣሉትን ወር ጥለው ማለት ነው። 5 ዓመቱን እሱን ከጨረስን በኋላ ከመፈታታችን በፊት ወደ ደርግ ጽሕፈት ቤት ተወሰድን። የሚሉት ምንድነው? አብዮት መሀሪ ስለሆነ ምረናችኋል፣ ስለዚህ በቃ ትፈታላችሁ ተባለ። ስንፈታ ግን የተነገረን ነገር ቢኖር ሶስታችን ያረጋል ደምስ፣ እኔ እና ተክለማርያም ሰይፉ I think ሶስታችን ይመስለኛል ወደ ስራ መመለስ እንደማንችል ተነገረ። ያኔ አማራጭ አልነበረኝም እና ለምን የሚለው ጥያቄ ሲመጣ ከሶስት ሰው ወይንም ከአራት ሰው በላይ ያለበት መስሪያ ቤት መመለስ ክልክል ነው። እኔ ብመለስ እንግዲህ ወደ አቃቂ ልገባ ነው። 3000 ሰራተኞች አሉበት እና ምቾት አልሰጠም ለደርግ። ከዛ በኋላ ኒዮን silk screen ስራ አግኝቼ ነበር እና እዛ ለመግባት ኮሎኔል ወንድሜነህን ጠየቅኩ። በስልክ በተሰጠን ስልክ መሰረት ከመግባታቸው ታሳውቁ። እሳቸውም አሁን በህይወት የሉም። ያሉት ምንድነው? በመፈታትህ ቅር ይልሃል ያሉ እንደደወልኩ፣ አይ እኔ ቅር አይለኝም ብዬ ተመልሼ አልደወልኩም። ስለዚህ መኖር ስላልተቻለና መቀጠል ስላልተቻለ ስደት ምርጫ አይደለም ግዴታ ነውና ለመሰደድ በቃን። በግራ አቋርጠን ወደ ሶማሊያ ገባን።
የሶማሊያ እስር እንግዲህ ያልተጠበቀ ሁኔታ ውስጥ ነው ያለፋችሁት። እጅግ አስቸጋሪ ሁኔታ ነው። የሶማሊያውን እስቲ የእስር ቤት ሁኔታ በተለይም ዛሬ ድረስ ሀገራችን የምትታመስበት የብሔር ጉዳይ፣ ሌሎች ሀገሮች ኢትዮጵያን ለመከፋፈል የሚወስዷቸው እርምጃዎች፣ ሃይማኖትም ብሔርም እንደ ትልቅ ሁኔታ በዛ ደረጃ እንግዲህ በዛ ዘመን ሶማሊያ ውስጥ እምነትህ ምንድነው ብሔርህ ምንድነው እየተባለ ይጠየቅ ነበርና እስቲ ያለፉበትን ሌሎችም ያለፉበትን ለማወቅ አንዳንድ ወገኖች እርሶም በተለያዩ መድረኮች አልፎ አልፎ የሚገልጿቸው ጉዳዮች አሉና ሶማሊያ ምን ጠበቃችሁ? እንዴት ነበር የእስር ቤቱ ሁኔታ? ይግለጹልኝ እስቲ አቶ አሊ።
እኔ ይሄንን ነገር ደጋግሜ ተናግሬዋለሁ። አንድ በጣም የሚያሳፍረኝ አሁን ምሁራን ነን የሚሉ ወይንም በኢትዮጵያ ጉዳይ ላይ በቂ እውቀት አለን ከሶማሊያ በተያያዘው የሚሉ የሚተነትኑ ለመጽሐፋቸው ሽያጭ እንዲያመች ወይንም ደግሞ የተበላሸ ታሪካቸውን ለማደስ የኢህአፓን ስም ማጠልሸት ግድ የሆነባቸው ልክ ኢህአፓ እዛ ቢሮ አዘጋጅቶ ተዘጋጅቶ እንደቀረበ ነገር አድርገው ሲናገሩ ሰማል። በጣም የሚገርመው ከዛሬ ስንት 30 ምናምን ዓመት በፊት የተፈጸመ ነው። ይሄ በሶማሊያ ውስጥ የነበሩ ድርጅቶች ነበሩ። የትግራይ ነፃ አውጪ ድርጅት አሁን ወያኔ የምንለው፣ የኦሮሞ ነፃ አውጪ ድርጅት OLF የምንለው፣ የሲዳሞ ነፃ አውጪ ድርጅት በአቶ ወልደ አማኑኤል ይመራ የነበረው፣ የ EPLF Eritrean Liberation Front በእነ ኢሳያስ አሁን ባለው፣ በእነ ኡስማን ሳላህ ሳቢ ደግሞ የሚመራው ELF የሚባለው እና በእነ ደግሞ ኮሎኔል ጋቱርና በእነ አብዱ ሰመድ አብዶ የሚመራው የሀገሬ ነፃ አውጪ፣ ይሄንን እነዚህ ድርጅቶች በሶማሊያ መንግስት ሙሉ ለሙሉ ድጋፍ አግኝተው በሶማሊያ መንግስት ሙሉ ለሙሉ ንብረት ተሰጥቷቸው መብት ተሰጥቷቸው ፓስፖርት እስከ መያዝ ድረስ ተሰጥቷቸው ይኖሩባት የነበረች በዛን ጊዜ በከፍተኛ ደረጃ አደጋ ላይ የነበረው በዝርያ በተለይም ደግሞ አማራውን target ያደረገ አማራውን እለት በእለት ሊያጠፋ በሚችል ሁኔታ እነዚህ ሁሉ ድርጅቶች በጋራ የሰሩበት፣ አማራ የሚባል ነገር እንደ አውሬ የታየበት፣ ኢህአፓ አባል የሚባል ነበር፣ ኢህአፓ የሚባል እንደ አውሬ የታየበት፣ ኢትዮጵያዊ ነኝ ብሎ የሚል ኢትዮጵያዊ ነኝ ብሎ ካለ ፍዳውን የሚበላበት ስቃዩን የሚከፍልበት የነበረበት ሁኔታ ነው። በጣም የሚገርመው ሸለምቦት የሚባል ቦታ አለ። ይሄ Jewish እስራኤላውያን ልዩ ካምፕ መቀጣጫ ካምፕ እንደከፈተው ለአማራውና ኢትዮጵያዊ ለሚለው የተከፈተ ካምፕ ነው። ነፃ ባዶ ሜዳ ጫካ ምንም ነገር የሌለበት ኢትዮጵያውያኖች በቅጠል እንደ primitive እንደ ጋርዮሽ ዘመን ልብሳቸው ሁሉ አልቆ ቅጠል አካላቸውን ሸፍነው የሚኖሩበት፣ እህቶቻችን ሴት እህቶቻችን የወር አበባ እንኳን ሲመጣ መከላከያ የሌለበት ድንጋይ ላይ የሚቀመጡበት ቅጠል ይዘው ቁጭ የሚሉበት የዛን አይነት ግፍ ይፈጸምባት የነበረች ናት ሶማሊያ። ዛሬ አሁን ስልጣን ላይ ወጥተው የምትመለከቷቸው ወይንም ደግሞ ኢህአፓን ወይንም ደግሞ ኢትዮጵያዊን attack የሚያደርጉ ወይንም አማራውን attack የሚያደርጉ የምትመለከቷቸው ያኔ የተዘሩ ያኔ በከፍተኛ ድጋፍ በሶማሊያ መንግስት አግኝተው በጭካኔያቸውን ሰልጥነውበት ዛሬ በተግባር የሚያሳዩ። አሁን በዚህ በሰሜን ኢትዮጵያ በአማራው ላይ የሚፈጸመው ግፍ ዛሬ አይደለም የተጀመረው። እነሱ በገቡበት ጊዜ ታስታውሱ እንደሆነ እነሱ በገቡበት ጊዜ እንቁፍቱ የሚባል ገደል ውስጥ አማራ ተመርጦ ተጥሏል። ኢትዮጵያ ነኝ የሚለው ተመርጦ ተጥሏል። ገደል ውስጥ ገብተው ነው የጨረሷቸው። ይሄንን የምትመለከተው ሶማሊያ ውስጥ እኛ የሄድንበት ሰዓት ላይ መጥፎ ጊዜ ነበረ። በተለይ እኔ የሄድኩበት ጊዜ በጣም አሰቃቂ ስለነበረ እንደ አጋጣሚ ያው ወደ እስር ቤት ነው የገባነው እና ሶማሊያ ውስጥ ወደ 5 እስር ቤቶች ተሸጋግረን አይተነዋል። እንግዲህ እነዚህ በገባንባቸው እስር ቤቶች ሁሉ በጣም የሚያሳዝን ድርጊት ግፍ ይፈጸምብን የነበረው። በተለይ አንድ የማረሳቸው ነገሮች አሁን ለዚህ ግፍ ተጠያቂ የሆኑት በቶሮንቶ ለዚህ ግፍ ተጠያቂ የሆኑት አሁን ፓርላማው የኮሎኔል አሻግሬ ፓርላማ ውስጥ ቁጭ ብሎ ተወዝተዋል።
እና ምንም ነገር እንዳልሰሩ፣ የደም ተጠያቂ እንዳልሆኑ፣ ግፍ እንዳልፈጸሙ አድርገው ዛሬ በሊመዚን በምናምን የሚሽከረከሩት እነሱ ናቸው። እና በአንድ ወቅት የሶማሊያ ባለስልጣናቶች እስረኛውን ወይንም ደግሞ ስደተኛውን በተለይ አማራ የሚባለውን ወይንም ኢትዮጵያዊ ነኝ የሚባለውን ነው ለቤታቸውን ለመስራት ከአማራ ከሸለምቦት እያወጡ ጉድጓድ የሚያስቆፍሩ አሸዋ የሚወስዱ ስንት ልጆቻችን ናቸው ጉድጓዱ ተንዶባቸው እናውጣ ተብሎ ሲጠይቅ አይቻልም አይቻልም ለኢትዮጵያዊ የቀብር ቦታ የለንም ብሎ ይደፈንበት የነበረው። በዚህ ምክንያት ህይወታቸውን ያጡ ልጆች አሉ። ግን የሚያሳዝነኝ ይሄ ግፍ የፈጸሙ ሰዎች የእኛን ትውልድ ሲያወግዙትና ሙሉ ለሙሉ እንደው በኢህአፓ ላይ አንዳንድ ጥላቻቸውን ለመንዛት ሲጥሩ ባየው ጊዜ በሰማው ጊዜ በጣም ውስጤ ይነካል፣ አዝናለሁ። የአይን ምስክሩ የስቃዩ ተጋፋጭ እኔና እኔን መሰሎች እያለን ምንም የግፉ ተጠያቂ የሆኑት አካላቶችም ቦታና እድል አግኝተው ቴሌቪዥኑ በእጃቸው ላይ ነው፣ ሬዲዮኑ በእጃቸው ላይ ነው፣ አድርባይ ምሁሩ በእጃቸው ላይ ነው፣ ለሆድ አደረው በሙሉ በእጃቸው ላይ ነው። እንደዚህ በማህበረሰባችን በህዝባችን ህይወት እየፈነጩ የምናይበት ዘመን ላይ ደርሰናል። ይህን ለማለት ነው።
አቶ አሊ፣ እንግዲህ እንደ ታሪክ አንድ ነገር ካለፈ በኋላ ለዛ የተከፈለ መስዋዕትነት አለ። ህዝቡ እንግዲህ እኩልነት በሰላም ወጥቶ እንዲገባ የዜግነት መብቱ እንዲከበር የተደረገ ትግል ነው። ዛሬም ድረስ 50 ዓመት ሙሉ ጥያቄው አለመመለስ ብቻ ሳይሆን ዛሬም ድረስ ማዕከላዊ አገልግሎት እየሰጠ ነው። ዛሬም 81 ዓመት በላይ የሆናቸው አዛውንትና ጋዜጠኛ እና አቶ ታዲዮስ ታንቱን ጨምሮ በርካታ ዜጎች ዛሬም በፖለቲካ እምነታቸው ምክንያት በአስተያየታቸው ምክንያት የሚታሰሩበት፣ ወጣቶች እየተሳደዱ እየታፈሱ የሚገደሉበት፣ በየማጎሪያ ጣቢያ ውስጥ የሚደረጉበት ነገር ዛሬም ድረስ ቀጥሏል። እንደው ይሄን ሲሰሙ በተለይ በርካታ መስዋዕትነት ከፍለው ከዛ ችግር ውስጥ ይወጣል የተባለ ህዝብ ዛሬም በዚህ አይነት አዙሪት ውስጥ መቀጠሉና ገዢዎችም በየጊዜው በመጡ ቁጥር የተለያየ ነገር ይናገራሉ። ያንኑ የግፍ ዓላማን ስልጣናቸውን ለማጠናከር የሚሄዱባቸው መንገዶች፣ የነሱን የቡድን ፍላጎት ለማሳካት የሚሄዱባቸው መንገዶች እንዴት ያዩታል? አሁን 50 ዓመቱን ያለፈውን ጊዜ ሲያዩትና ዛሬም ድረስ እንዲህ አይነት ነገሮች መቀጠላቸው እንዴት ይመለከቱታል?
በጣም የሚያሳዝን ነው። ከ50 ዓመት በፊት ኢህአፓ እንደ ድርጅት ሲመሰረት በኢትዮጵያ ላይ ያነሳቸው ጥያቄዎች እስካሁን አለመመለሳቸው። ለዚህም ነው የ50ኛው ዓመት በሚከበርበት ሰዓት ላይ እነዚህን ነገሮች እንደገና ተመልሶ ለኢትዮጵያ ሕዝብ ቃል ኪዳን ለመግባት ከዚህ ከበዓል አዘጋጅ ኮሚቴው መካከል አንዱ የሆንኩት። በጣም የሚገርመው ፍትህ ርትዕ በኢትዮጵያ ውስጥ አልሰፈነም፣ የለም። ሰዎች እንደፈለጉት ማድረግ ባለስልጣናቶቻቸው ወይንም የሀገሪቷ ገዢዎች ገላመጠኝ ብለው ወደ እስር ቤት የሚልኩበት ነው እና ፍትህ የለም። ፍትህ በሌለባት ሀገር ውስጥ ደግሞ አመጽ ግድ ይላል እና በዚህ በ50 ዓመት ውስጥ ይመጣል ብለን ያልነው ለውጥ አልመጣም። ጥንካሬን ይጠይቃል። እነዚያውም በስር የሚማቅቁትን ሰዎች በእምነታቸው ብቻ እየተፈጸመባቸው ነው ያለውን ግፍ በጋራ መቆም ግድ ይላል። እኔ ፍትህ የለም ነው የምለው። ፍትህ እኮ ሳይረገዝ የወረደ ሳያፈራ የተኮላሸ ፍትህ ስንል አልሸተት ካለ፣ አልታይ አልቀመስ አልሰማ ካለ ታዲያ ምኑን ፍትህ ሆነ? የሌለ እንጂ የተነነ ከነፋስም የቀለለ ነው ብሎ የለም፣ ፍትህ የለባትም ኢትዮጵያ። ፍትህን ለማምጣት የእያንዳንዱ ዜጋ ግዴታ አለበት። ይሄ የዘሩን ጥያቄ ሳይሆን ዘርህ ሊኖር የሚችለው ፍትህ ሲሰፍንባት ነው። በዓለም ላይ ዘረኛ ሆነህ እንኳን ብትንቀሳቀስ በየትኛውም መልኩ አትኖራትም። ምክንያቱም ፍትህ ርትዕ የለም። ነገ የበቀል እርምጃ አንዱ ዘር መጥቶ በአንተ ላይ ሊነሳ ይችላል እና ኢትዮጵያ ውስጥ ፍትህ ርትዕ የለም እና በጣም ያሳዝነኛል። በተለይም አሁን በመተንፈሳቸው እውነት በመናገራቸው ከድሮ ምንም የተለየ ነገር የለም በኢትዮጵያ ውስጥ። ለዚህ ነው አመጽ ግድ የሚለው።
አቶ አሊ፣ በተለይ እንግዲህ የኢህአፓን ጊዜ ያስታውሳሉ። በዛ ጊዜ የነበራቸው የፖለቲካ አረዳድ፣ አመለካከት ይታወቃል። በተለይ በኋላ ላይ በአመራር ደረጃ የነበሩ ሰዎች የሚጠየቁባቸውም ቢሆኑ ከደርግ ጋር በተለይ ተወያይቶ ችግሮችን ለመፍታትና ደርግ ያቀረባቸውን ጥሪዎች መሰረት አድርጎ አብሮ መስራት የሚቻልባቸው እድል ነበሩ። በተለይ ከተማው የትጥቅ ትግል አስፈላጊ አልነበረምና ብዙ ዋጋ አስከፍሏል የሚል አስተያየቶች ይሰጣሉና በሌላ በኩል ደግሞ ተመሳሳይ እንዲሁ ለህዝቡ ለውጥ መምጣት አለበት የሚለው የመኢሶን እንቅስቃሴም ይታወቃል። በተለይ ከደርግ ጋር ለመቀጠል የወሰኑበት ሂደት በኋላ ራሳቸውንም ያጠፋበት ሁኔታዎች አሉና ያው ነገር ዛሬም በተመሳሳይ ትላንት ለኢትዮጵያ ህዝብ ሰላምና ዲሞክራሲ እንዲመጣ የሚጠይቁ ወገኖች ዛሬ ደግሞ መንግስት ጋር ተለጥፈው ይሄን ሁሉ ግድያ፣ ይሄን ሁሉ አፈና፣ የሚፈጸሙ ሰብአዊ መብት ጥሰቶች እንዳልተፈጸሙ ወይም በህግ አግባብ እንደተፈጸሙ አድርገው ለማቅረብ ለማሳየት መደበኛ ነገር እንደሆነ ለማድረግ የሚሞከርበት ሂደት አለና ካለፉበት ነገር አሁን ዛሬ ያለውን ወቅቱ ሁኔታና አንዳንድ ተቃዋሚዎች ሚና በሀገር እድል ላይ በህዝብ እድል ላይ የሚያመጣቸውን ተጽዕኖ እንዴት ያዩታል?
በመጀመሪያ ደረጃ እንዳልኩ እኔ አንድ የኢህአፓ ተራ አባል ነኝ። ቀደም ሲል ያነሳው ነጥብ አለ። አመራሩ ይጠየቅበታል። አመራርን በሚመለከት አመራር ስትጋብዝ አመራሩ በሚመለከተው ጉዳይ ላይ ሰፋ አድርጎ አንስቶ ያወራልሃል።
በትግላችን ዘመን አንጃ ተፈጥሯል ወይ? አዎ። ስህተት ለምሳሌ በአንጃዎች ምክንያት ህይወት ተቀጥፏል ወይ? አዎ። ከደርግ ጋር እንስራ ብለው እንዳንድ ተራ አባል የማውቀውን ነው የማወራ። ከደርግ ጋር እንስራ ብለው እንኳንስ ሰርተው ነፃነት ሊያገኙ ራሳቸውን አስበልተዋል ወይ? አዎ። ከደርግ ጋር በመስራታቸው በድርጅታችሁ በአባላቶቻችሁ ላይ ጉዳት አምጥተዋል ወይ? አዎ። ይሄ በጭራሽ ከደርግ ባልተናነሰ መልክ ቀደም ሲል የነበረው በመሀል የተፈጠረው አንጃ ያስከፈለን ህይወት ቀላል ህይወት አይደለም። እኔ በተራ አባልነቴ እስር ቤት ተቀምጬ ያየሁትና የከፈልኩት ነው። በተለይ አንጃ የምትለው አካል መጥቶ ጠቁሞ ከመንግስት ጋር እንሰራለን ብሎ እያንዳንዱን የትግል ጓድህን ካጠገብህ ሲያስወስድብህ ስትመለከት በጣም የሚሰቀጥጥ ነው። በአንድ ወቅት ለምሳሌ መናገር እችላለሁ። ቀጠሮ በነበርንበት ጊዜ አምስተኛ ቤት ፊት ለፊት ላይ ብሶት አደባባይ የምንላት ሜዳ አለ። ማለትም ፀሐይ ከመግባቱ በፊት አየር ለማግኘት የምትመላለስበት ቦታ ላይ በጣም በሚዘገንን መልክ ነው እስረኞች በሙሉ እንድንሰበሰብ የተደረገው። እንድንሰበሰብ ሲደረግ መርማሪዎቹ አይደለም የመጡት፣ አንጃ ሆነው ከድርጅቱ ውስጥ የሚያውቋቸውን ለማስበላት የመጡ አካላቶች ነበሩ። 13 ሰው ነው ይዘውብን የሄዱ። የተረፍነው ተርፈን የቀረ ነው። ይሄን አይነት ነገር ተፈጽሟል። አዎ፣ በአንድ ድርጅት ውስጥ አንጃ ይፈጠራል እና አንጃው ከመንግስት ጋር ሊሰራ ይችላል። አሁንም እኮ ግልጽ ላድርግልህ፣ አሁንም እኮ ባለንበት ሁኔታ እንደውም እኔ ይሄ ጥሩ ልምድ ይመስለኛል። በዚህ ዘመን ኢህአፓ አባልነት በመቆየቴ እንደ ተራ አባል ሆኜ በመቆየቴ በጣም ኩሩ አባል ነኝ። በጣም ነው ደስ የሚለኝ። በዚህ ውስጥ ግን ከገጠመኝ ነገር አንዱ የአንጃ መፈጠር ያመጣ ጉዳት አለ። እኔ ያየኋቸው አራት አይነት አንጃዎች አሉ። አንደኛው በእነ ብርሃነ መስቀል በኩል የተፈጸመው አንጃ ነው። ያ ያመጣው ጉዳት አለ። እነ ብርሃነ መስቀል ለራሳቸው ይዘው ሄዱ። ደርግ የሚፈልጉትን ሰጡት። ሊያመልጡ አልቻሉም። ደርግ በላቸው። የፋሽስት ህግ የለም። ፋሽስት ፋሽስት ነው። የሁለተኛው በትኖ ከወያኔ ጋር የሄደው አንጃ ነው። ይኸው እንደምትመለከታቸው እነ በረከት ስምኦን፣ እነ ህላዌ ዮሴፍ አሁን እዚህ የምታያቸው ከወያኔ ጋር ሆነው በጣም ኢሰብአዊ የሆነ የፈጸሙብን አካላቶች ናቸው። መጨረሻቸው ላይ አሁንም በስልጣን ተቀምጠው ብአዴን የሚባል ነገር መስርተው በህዝባችን ላይ ግፍ ከሚፈጽሙት አካላቶች እነሱ ናቸው። ሁለተኛው አንጃ። ሶስተኛው አንጃ ብትለኝ እዚህ እኔ ራሴ የገጠመኝ ነው። ከማናንሽ አንጃ የሚባል ነበረ በነከበደ ደስታ የሚመራው እና በጣም ትንሽ ጥቂት ሆነው ግን አንጃ ሲገበያዩ አንጃዎች ናቸው። አራተኛው አሁን የምትመለከተው ይፈጠራል ያልኩህ ነው። ለምሳሌ አሁን አገር ቤት እንደ ኢህአፓን ስም ተጠቅመው የተቀመጡት በመጀመሪያ ደረጃ አይወክሉንም፣ ኢህአፓ አባላቶችም አይደሉም። እነሱ እኛ አርማውን ህገ ወጥ በሆነ መልክ የሚጠቀሙበት ግን እነ ኮሎኔል አሻግሬ እና አብይ የሚፈልጓቸው ቅጥረኞች አሽከሮች ማለት ነው። ለምሳሌ ይሄኛው የገባው በእነ መርሻው የሚመራው በእነ አቶ መርሻ የሚመራው አንጃ የተባለው አካል ልዩነት የተፈጠረው እንግባና አንግባ በሚል መለስ ዜናዊ በህይወት በነበረበት ጊዜ ነው። በ2005 ጀመሩ። ሲታሽ ሲታሽ ቆየ። እኔም ነበር ውስጥ ነበርኩ፣ አውቃለሁ፣ አባል ነኝ፣ ይመለከተኛል። ከዛ በኋላ በ2007 ስብሰባ ተደረገና ሌሊት ላይ ጠፍቶ ሄዱ። መለስ ዜናዊ ደግሞ ይፈልግ የነበረው ወይንም TPLF ይፈልግ የነበረው ሙሉ ለሙሉ ኢህአፓ እንዲገባላት ነበር። አለመግባቱን ስታረጋግጥ እንደማትፈልግ አሳወቀቻቸው። ከዛ በኋላ ልክ ሎተሪ እንደሚያወጣ በጣም ሞክር እንደተባለ ያው ፈጣሪ እንግዲህ መቼም ሳይደግስ አይጣላም መሰለኝ ኮሎኔል አብይን አመጣላቸው። ኮሎኔል አብይ መንግስታችን ነው ተቀብለነዋል፣ ይሄ ሰላም መንግስት ነው ብለው ነው እንግዲህ ተነስተው እንደ ሎተሪ ቆርጠው ያው ዕጣ ባይወጣላቸውም ስልጣን ባያገኙ የሚፈልጉት ባይደርሱም እንደ ሎተሪ መቁረጥ በለው እና ይሄ መንግስት ተንሸራታች መንግስት ነው እና በምንም አይነት ቃሉን ጠብቆ የሚሄድ መንግስት አይደለም የኮሎኔል አሻግሬው መንግስት። በዛ መሰረት ይሄ ችግር ተፈጠረ። ኢህአፓ ግን ያን ሁሉ ተቋቁሞ እነሆ 50 ዓመቱን ያከብራል። ይሄ አይፈጠርም ማለት አይደለም። ሌሎችንም ድርጅቶች ማየት ትችላለህ። ከግንቦት ሰባት ጋር ማያያዝ ትችላለህ። በሙሉ በሙሉ ገብተው ሄደ መውደቅ ነው። ገብተው ሄደ መውደቅ ነው። ገብተው ሄደ መውደቅ ነው። እስካሁን ግን በሙሉ ተቃዋሚነት መንግስትም የሚፈራው ተቃዋሚ የለም። አሁን ተቃዋሚ የምንላቸው ኃይሎች ተቀምቅመው የገቡ ተከርክመው የገቡ ተቀምቃሚዎች እንጂ ተቃዋሚዎች ናቸው ብዬ አላምንም። እና ዛሬ 50 ዓመታችንን በምናከብርበት ጊዜ ያን ሁሉ ነገር አልፈን ነው፣ ያን ሁሉ መከራ አልፈን ተቋቁመን ነው እምቢኝን እንዳዘል ነው፣ ጥያቄው አልተመለሰም እንዳልን ነው እዚህ የደረስነው ለማለት።
አገር ቤት ከገቡ ሰዎች መካከልም እንግዲህ መቼም ወጣትነታቸውን እንደርሶ ለትግሉ አሳልፈው የሰጡ አሉ። ከሌላው ቀርቶ ከዚህ ውጭ ሀገር ወደ በረሃ የሄዱ ሰዎች አሉ። በእርግጥ አገር ቤት ያለው አዲስ ትውልድ ነው።
አዲስ ድርጅት ነው እየተባለ ነው። ነገር ግን ውጪ ከነበሩትም ቀደም ሲል በድርጅት ውስጥ ከነበሩ ከፍተኛ አመራሮችም በትግሉ ሜዳ ላይ የነበሩ ሰዎች ጭምር አብረው እንቅስቃሴ የሚያደርጉባቸው ነገሮች አሉና የኢህአፓ ልዩነት እንግዲህ ከዛ ጊዜ ጀምሮ ዛሬም ድረስ የዘለቀበት ሁኔታ አለ። በአንድ በኩል የኢትዮጵያ የፖለቲካ ድርጅቶች ስኬታማ መሆን ያልቻሉት ውስጥ የሚፈጠር ግብ ግብ ነው። አገዛዞች ከሚያደርጉት ተጽዕኖ ባልተናነሰ የውስጥ ግብግቡም ብዙ መንገድ ብዙ መስዋዕትነት አስከፍሏቸዋል የሚባል አስተያየት ይሰጣልና ኢህአፓ በተለይ አስቀድሞ እንግዲህ አገር ቤት የተፈጠረው ሁኔታ አለ። አንጃ፣ ክሊክ፣ የተለያዩ ስሞች የሚሰጣቸው ጉዳዮች አሉ። ያነሷቸውን ነገሮች እንግዲህ በተለይ አመራር ላይ ያሉ ሰዎች አንዳንዶቹ መመለስ ያለባቸው አሉ። በተለያዩ መድረኮች ለመመለስም ይሞክራሉ። ዛሬም ድረስ በቂ መልስ ያላገኙ ጉዳዮች አሉ። ግን እንደው በኢህአፓ ውስጥ የተፈጠረው የፖለቲካ ልዩነት ባይኖር ኖሮ ምናልባት የተለየ ሁኔታ ሊፈጠር ይችል ነበር ወይ? እናንተ ከወጣችሁም በኋላ ይሄን ነገር ለመገምገም ተሞክሯል። ምንድነው ችግሩ? ችግሩ የአመራር ነው? እዚህ ላይ እንደው የግል አስተያየቶትን ቢሰጡኝ።
እኔ አሁንም ልሰጥህ የምችለው የግል አስተያየቴን ነው። ለምሳሌ አሁን ያቀረብካቸው ጥያቄዎች በከፍተኛ ደረጃ አመራሮች ተጋብዘው ከሜዳው ጀምሮ ከአመሰራረቱ ጀምሮ በደንብ አድርገው ሊገልጹልን የሚችሉ አመራር እንዳሉ አውቃለሁ። ቀደም ሲል እንዳነሳኸው በእናንተ በወጣትነት ዘመን አዎ መስዋዕትነት የከፈሉ አብሮ የታገሉ አሁንም ሀገር ቤት ውስጥ የገቡ አሉ የሚል ጥያቄዎች አሉበት። ትክክል ከሆንኩ እሱን ልመልስ። በመጀመሪያ ደረጃ ማንም ሰው ስልጣንም ላይ ይኑሩ አሁንም የትም ቦታ ሄዱ እስካሉበት ድረስ ተጠፋ የሚባል ጥፋት ካለ ሁሉም እያንዳንዱ ተራ አባል ተካፋይ ነው። ድልም አለ ከተባለ እያንዳንዱ አባል ተካፋይ ነው። በወጣትነት ዘመን መስዋዕትነት ከፍለሃልና የህዝብን ጥያቄ አንግበህ ግን የህዝብን ጥያቄ እስከ መጨረሻው መስዋዕትነት ከፍለህ ልትቋቋምና እስከሚመጣ መታገል ስትችል በመካከል ምክንያቶች ፈጥረህ ከመንግስት ጋር ለማደር የምትሄድ ከሆነ የኢህአፓ አባል ነበረ የሚለው እንዳለ ይጠበቅልሃል። ግን ነው ኢህአፓ አባል ነው ብለህ ጥያቄው ሳይመለስ ፈልጥተህ ከሄድክ ግን ኢህአፓ አባል ነው የሚለው ነገር ለኔ እንደ ግለሰብ አይታየኝም። እኔ አንድ ነገር ችግሮች የሉም ማለት አይደለም። በመጀመሪያ ችግሮች ሲፈጠሩ እኮ ትወያይባቸዋለህ፣ ትነጋገርባቸዋለህ፣ መፍትሄ ለማምጣት ትጥራለህ፣ ብዙሃኑ ወደ ወሰነው ውሳኔ ተከትለህ ትሄዳለህ። እና ስህተት ነው ካልክ ኢህአፓን አንድ ለየት የሚያደርገው ከሌሎች ድርጅቶች ኢህአፓ በትግል ላይ በስህተት ላይ ትግል ያደርጋል፣ በትግል ላይ ደግሞ ይሳሳታል። ድርጅት ነው። የመጀመሪያ ኢትዮጵያ ህዝብ ፓርቲ ነው። የፖለቲካ ፓርቲ ነው። ፓርቲ በፓርቲ መታገልን ያስተማረ ድርጅት ነው። ከዛ በፊት ምንም ልምድ ያለው ፓርቲ አልነበረም። የኔ አርአያ ብሎ የሚከተለው እኔ አላቅም ነበር ፓርቲ የሚባል ከዛ በፊት። ኢህአፓ ከተመሰረተ በኋላ ነው ፓርቲ ማለት የተረዳሁትና የገባኝ። በዚህ ጊዜ ውስጥ እንደ አንድ ድርጅት ቢሳሳት ስህተቱን እያረመ እርምቱን እየተቀበለ በእርምቱ ላይ ትግል እያደረገ የመጣ ድርጅት ነው። እንደዛም ሆኖ ይቀጥላል። ለዚህ ነው እኮ እንደ ሌሎች ድርጅቶች ያልተፍረከረከውና ያልተንበረከከው። ገዢዎች በተቀያየሩ ቁጥር መልኩን እየቀየረ ልደር ብሎ ያልሄደው፣ በደከመው ቁጥር በዛ ያሉት ልጆች እንኳን የላቸውም፣ ፍሬ እንኳን የላቸውም። በዛ ያሉት በእድሜያቸው እኮ የገፉት ገብቶ ማደር ይችሉ ነበር። ያንን ያህል በወጣትነት ዘመናቸው ያነሱትን ጥያቄ ባለመመለሱ አይ እዚህ እድሜ ላይ ደርሰን ደግሞ ዝም ብለን ጥያቄው ሳይመለስ የኢትዮጵያን ሕዝብ እንደ ለፋንለት እንደደከምንለት በገዢዎች በተቀያየሩ ህገ ወጥ በሆኑ ገዢዎች ስር እየሄድኩ አድራለሁ የሚለው አካሄድን ባለመከተላቸው እዚህ ላይ ደርሰዋል ለማለት ፈልጌ ነው።
ሌላው እንግዲህ አቶ አሊ በተለይ ሁልጊዜም አገዛዞች ወደ ስልጣን ሲወጡ በአፈና የተወሰነ ስልጣን ለማስቀጠል የሚሞክሩበት ሁኔታ አለ። የአሁኑ ደግሞ የተለየ ነው። በዚህ ደረጃ ህዝብ እንግዲህ የዛሬ 4 ዓመት ጠቅላይ ሚኒስትሩ ወደ ስልጣን ሲወጡ የሰጧቸው ተስፋዎች ነበሩ። ከዚህ በኋላ እኛንን አሸባሪ፣ እኛንን ጥፍር ነቃይ፣ ማዕከላዊ ሲደረጉ የነበሩ አጸያፊና አሰቃቂ የሆኑ ምርመራዎችን በደህንነት መስሪያ ቤት ውስጥ ሲፈጸሙ የነበሩ ጉዳዮችን ጥፍር መንቀሉም እስከዛ ጊዜ ድረስ መቀጠሉን አንስተው ሁለተኛ ግን አሳዳጅና ተሳዳጅ አንሆንም፣ አስረን እኛ አንመረምርም፣ ማስረጃ ሲኖረን ነው የምናስረው ብለዋል። ዛሬ እንግዲህ መቼም የፍትህ ስርዓቱ ፀሐይ የሞቀው ሁኔታ ነው ያለው። ሌላው ቀርቶ በታሰሩ ቁጥር ዜጎች ማስረጃ እንፈልጋለን እየተባለ ተደጋጋሚ ቀጠሮ የሚደረግበት የፍርድ ቤት ውሳኔ የማይከበርባቸው ሁኔታዎች አሉና ጠቅላይ ሚኒስትሩ ወደ ስልጣን ሲወጡ ፈታኝ ሁኔታዎች ነበሩ። አሁን የገቡትንም ሰዎች ሙሉ ለሙሉ ተጠያቂ ለማድረግ የማይቻልባቸው አንዳንድ ሁኔታዎች በጊዜው እንግዲህ ህወሓት ወደ መቀሌ ተሸኝቷል። አሁን ለውጥ መጥቷል። ለውጥ አምጥተናል፣ ሰርተን አሁን ሰላምና ዲሞክራሲ ነው፣ ገብታችሁ በነጻነት መታገል አለባችሁ የሚባል ጥያቄ ነበርና ከዛ ተነስቶ ደረጃ በደረጃ ክህደት እየተፈጸመ እዚህ ደረጃ መደረሱን እርስዎ እንደው አስቀድማችሁም እንግዲህ ወደ ሀገር ቤት ላለመግባት ስትወስኑ ያለውን ሁኔታ እንዴት አያችሁት? እንዴት ነው የምትገመግሙት?
በመጀመሪያ ደረጃ ከየት ነው የበቀሉት? የአሁኑ ገዢዎቻችን ከየት ነው ሩታቸው? የት ላይ ነው ስራቸው? ከየት ነበር? ከማን በቅለው ነው? አህያን ቢረግጠው ጥርስ አይሰበርም ይባላል። በወያኔ ውስጥ ባሉ ባለስልጣናቶች ሽኩቻ እንጂ የወያኔው ስርዓት የተቀየረ አልነበረም። እኔ እንደ አንድ ግለሰብ አገር ቤት ትሄዳለሁ ሲባል መሄድ የማልፈልግበት ምክንያት አንደኛው ይሄ ነው። ተጠየቅ ሰው በግለሰብ ሲጠይቁ ድርጅት ለምሳሌ አሁን ወደ እንትኑ ልምጣልህ። አሁን ይሄ አብይን አምኖ መሄድ አብይም ሆነ መለስ ዜናዊ የአንድ ደንበጃን ወይንም የአንድን ስራ ውሃ ናቸው። ምንም ልዩነት የላቸውም። መሰረቱ ራሱ አነሳሳቸው የዘር ነው። የዘር ድርጅት ደግሞ ፍትህና ርትዕን አያመጣም። የትም የትም ተሽከርክሮ ወደ ዘርያው ነው የሚሄደው። ይሄ ጉዳት ስለሚኖረው ይሄንን መንግስት አንድ የሽግግር መንግስት ቢቋቋም፣ ሁለተኛ ህዝባዊ መንግስት የሚመሰርትበትን መንገድ ሁሉንም ያካተተ ቢፈጠር ያኔ በዛ ላይ ለመድከም መስራት ይቻላል የሚል አመለካከት አለ። እንደ አጋጣሚ ሆኖ ግን ያ ባልታየበት ስርዓት፣ ያ ምንም ለዛ በር በሌለበት ስርዓት ላይ ያውም ያለ ግብዣ ያውም ያለ ጥሪ ከፈለክና ካልፈልግ ተው ተብሎ በነበረበት ሰዓት ላይ የገቡ አካላቶች እሱ አንድ ራሱን የቻለ ችግር ነው። ይሄ እኛ መግባት የለብንም ስንል ከልምድ ነው። 50 ዓመት የታገልንበት ከልምድ ነው። ማንኛውም ፋሽስት ሲመጣ መጀመሪያ ወንበሩን እስከሚያቆናጥጥ ድረስ የሚጠቀማቸው ምርጥ ምርጥ ቃላቶች አሉ። አብዛኛዎቹ እነዚህ ቃላቶች ማህበረሰባችንን የሚያታልሉ ናቸው። በተለይ ደግሞ የ TPLF የትግራይ Liberation Front ወይም ደግሞ የኤርትራ የትግራይ ነጻ አውጪ ድርጅት በቃ እሱ ተንበርክኮልሃል፣ ሄዶልሃል፣ በቃ አያስፈልግህም ሲባል አይ እሱ አይደለም የወያኔ ድርጅት ሳይሆን አሁን የምንከተለው ህገ መንግስት የሚከተሉት ህገ መንግስትና የጠቅላላ ስርዓታቸው እስካልተቀየረ ድረስ ይሄ አብይ ከመለስ ዜናዊ የሚሻልበት መንገድ አለ ተብሎ ማመን ስህተት ነውና ልክ አልነበረም ነው። ልክ አልነበረም ነው። ለምሳሌ አሁን በየትኛው መልኩ ነው ችግርም ሳይኖረው ፍትህ ሊያሰፍን የሚችል ህዝባዊ መንግስትም ሳይኖረው የኢትዮጵያ ስርዓት ይሄ የዘር ስርዓቱ እንዳለ ጭቆና ባለበት ዘር ዘርን እየበላ ባለበት ሰዓት ላይ ይሄንን መንግስት ከዛኛው መንግስት ይለየዋል ብለህ የምታስበውና የምትገባበት መልክ እነዚህ ነገሮች ትክክለኛ እንዳልሆኑ ቀደም ሲል እኛ እንደ አንድ አባል በየቦታው ላይ ሁሉም ተወያይቶበታል እና ትክክለኛ መንግስት አይደለም የሚል አቋም አለ። የገቡትም ሰዎች ውጤቱን የሚመለከቱት ለዚህ ነው እና ቃላቸውን ጠብቀዋል። መጀመሪያ ቃል የሚባል ነገር አያውቅም። አምባገነን መንግስት ቃል የሚባል ነገር አያውቅም። በምን አድርጌ ላስቀምጥልህ? ለምሳሌ ድሮ በአገር ቤት ውስጥ ሌቦች በአራት አይነት ይመደቡ ነበር። ይሄንን ያየናቸው ነው። ይሄ በደንብ የተረዳ ነው ያየነውና ማንኛውም በእኛ ዘመን የነበረ እስረኛ በደንብ ያውቀዋል። ማዕከላዊ ዓለም በቃ ከርቸሌ የነበረ እስረኛ ያውቀዋል። አንደኛው አንከቴ ይሉታል። አንከቴ ማለት ይሄ ማጅራት የሚመቱ ማለት ማጅራት መቺው ነው። ሁለተኛው ይሄ ምንጩን ሳብ ይሉታል። ይሄ ኪስ አውላቂውን ሌባ ማለት። ሶስተኛው ዓለም በጥፍሬ ይሉታል። የተሰጣ ልብስ እየፈለገ በእግሩ ጫፍ በጣቶቹ ቆሞ ከተሰቀለበት አውርዶ የሚጠፋ ሌባ ማለት እና አራተኛው ሰተቴ ይባላል። ይሄ ሰተቴ ማለት ምንድነው? ክፍት ቤት ካገኘ ሽው ብሎ ገብቶ የሚሄድበት እንደ ይዞ ያለውን ይዞ የሚሄድበት። እነዚህ ክፍት ቤት አገኙ። ኢትዮጵያን የሚከላከል ኃይል አልነበረም። አንድ እሱ ነው። ሁለት የመጨረሻው ምን ደግሞ ምንድነው? አርቱጣ ይሉታል። ማለትም ብዙ ጊዜ እናቶቻችንን የጎዱ የዋሆች ናቸው። እናቶቻችንን artificial ወርቅ ይዘው ከቤተ ክርስቲያን ወይንም ከመስጊድ አካባቢ ላይ የሚመጡ ሰዎችን ጠብቀው መሬት ላይ ከጣሉ በኋላ ውሸታቸውን ወርቅ ነው ብለው እርሶን አይቼ ይሄውን ነው እንደው እግዚአብሔር እድለኛ ነው ያደረገን እና ማማማ ይሄን ወስደው እርሶ ይጠቀሙበት ለኔ 5 ብር ብቻ ይስጡኝ ብለው artificial ን ወርቅ ነው ብሎ የሚዘርፉ ሌቦች አሉ። የዚህ አሁን ያለው አምባገነን መንግስት አርቱጣይ መንግስት ነው የሚባለው። Artificial ነው ሁሉ ነገር። ዛሬ የተናገረውን ነገ አይደለም። ዛሬ አሁን ባጭሩ ፋኖን መስዋዕትነት እንዲከፍል አድርጎ ለፋኖ በመጀመሪያ ደረጃ የነሱ ተቀጣሪም አልነበረም፣ የህዝብ ልጅ በዛ መሰረት አቅም በፈቀደው መሰረት ነው ከህዝብ ጋር ጎን ለጎን ሆኖ የዚህን የግፈኛ የአረመኔ ሰው በላን ወያኔ አካሄድን የተቃወመውና መሬቱን ለመመለስ የሞከረው ያደረገው ያንን መስዋዕትነት እስከሚከፍል ጠብቀው አሁን ግን ምንድነው የሚያደርጉ? እያንዳንዱ ቦታ እየወነጀሉ ፋኖን እንደ ጠላት የማየትና የመግፋት ሁኔታ ነው የምትመለከተው። ውሸት ነው። በቃሉ የሚረዳ መንግስት አለ እና አንድን መንግስት ይሄንን አምባገነንን አንተ እስካልመረጥከው ድረስ ቃል ገብቶልኛል ብዙ ተናግሯልና አምነዋለሁ ብለህ እጅ መስጠት አመቺ አይደለም እና በዛ አይነት መልክ ነው ጉዳት ያለብን። አሁንም የኢትዮጵያ ማህበረሰብ ህብረተሰብ አሁንም እነዚህ ተቀምቃሚ የሆኑ ወይንም ተቃዋሚ ነን ብሎ የሚጠሩ ራሳቸውን መለስ ብለው ወደ ህብረተሰባችን ፊታቸውን መልሰው ቢያዩት መልካም ነው እላለሁ።
ከልብ አመሰግናለሁ። ሌላው እንግዲህ አቶ አሊ በተለይ በዛ ጊዜ እንግዲህ እናንተ በጨለማ ዜጎች ከየተኙበት እየተወሰዱ የተረሸኑበት በርካታ ግፎች ተፈጽመዋል። በእስር ቤት ምን ሲፈጸም እንደነበር ይታወቃልና ስርዓቱ ከተለወጠ በኋላ ምንም እንኳን በእግሩ የተተኩት የተሻለ ነገር የሰሩ ባይሆንም በጊዜው ግን በዛ ወቅት ያንን ግፍ ሲፈጽሙ ከነበሩ ሰዎች በርካቶቹ ለፍርድ እንዲቀርቡ የተደረገበት ሁኔታ አለ። አገር ጥለው የሸሹ፣ ማንነታቸውን የደበቁ አልፎ አልፎ እንግዲህ በሚደረጉ እንቅስቃሴዎች ለፍርድ የቀረቡበት አለ። አሁን በቅርቡ ኔዘርላንድ ውስጥ ለፍርድ የቀረቡት የመቶ አለቃ እሸቱን ሁኔታ ማንሳት ይቻላል፣ የእሸቱ አለሙን እና ሌሎችም እንግዲህ በዚህ አሜሪካም የቀረቡባቸው ሁኔታዎች አሉና ዛሬም ድረስ በዜጎች ላይ ግፍ ፈጽመው ምናልባት አንድና ሁለት ስልጣን ላይ ያሉ ሰዎች ብቻ ተጠያቂ ሆነው እኛ አንጠየቅም በሚል በመከላከያ ሰራዊትም በፖሊስም በተለያዩ የደህንነት መስሪያ ቤቶችም በአካባቢ ሚሊሻም በየደረጃው ብቻ የዜጎችን ሕይወት የሚቀጥፉ አላግባብ እንግዲህ አሁን ምናልባት ይከታተሉ ይሆናል በማህበራዊ ሚዲያ ሳይቀር በየቦታው እየተረሸነ ነው። የመንግስት ታጣቂ የሚባሉ ዩኒፎርም የለበሱ ጭምር እነ ኦነግ ሸኔና ሌሎቹ ብቻ ሳይሆን በመንግስት ታጣቂ የሚባሉት ጭምር እየረሸኑ ያለበት ሂደት እየታየ ያለበት ሂደት አለ። ፖሊስ እንዴት ዜጎችን እንደሚያደርግ እየታየ ነውና እንደው በዚህ አጋጣሚ ከነበረውት ልምድ አኳያ የሚሰጡት አስተያየት አለ ወይ? ግፍ ፈጽመን አንጠየቅም እናመልጣለን ብለው ለሚያምኑ ወገኖች?
የለም፣ በሰፈሩት ቁና መሰፈር አይቀርም። በየትኛውም መልኩ ይኑሩ፣ በየትኛውም መልክ ይሄዱ የኢትዮጵያ ህብረተሰብ ነፃነቱንና ተደማጭነቱን ሲያገኝ በትግሉ በራሱ በልጆቹ ተደማጭነትን ሲያገኝ እያንዳንዱን ነፍስ የበሉ ነፍሰ በላዎች ይጠየቃሉ። ይሄ የማይቀር ነው። ቢያንስ ቢያንስ ለፍርድ ይቀርባል። እኛ አይን ያጠፋ አይኑን ይጥፋ፣ እግር የቆረጠ እግሩ ይቆረጥ፣ እጅ የተሰበረ እጁ ይሰበር አይደለም። ቢያንስ ለፍትህ ለፍርድ መቅረብ አለባቸው። አሁን በወለጋ አካባቢ ላይ በመፈነቃቀል ያለቁ የተቃጠሉ ወገኖቻችን፣ በምስራቅ ኢትዮጵያ ውስጥ ያለቁ የተቃጠሉ ወገኖቻችን፣ አሁን በአፋር ላይ፣ በዚህ በአማራው ክልል ላይ፣ በአዲስ አበባ ውስጥ፣ በአራቱም ማዕዘን በኢትዮጵያ ውስጥ ኢሰብአዊ በሆነ መልክ ነፍስ የበሉ ግፍ የፈጸሙ አሁንም ስልጣን ላይ ያሉ፣ አሁንም ታጥቀው ያሉ፣ አሁንም የመንግስት ወታደር የሆኑ ጨካኞች አሉ። እነዚህ ዛሬ በርቶ ቢመለከቱ ነገ ይጠፋል። በየትኛውም መልኩ የሚቀር አይደለም እና ይሄንን የኢትዮጵያ ህብረተሰብ እንዲሁ በነፃ ነፍሱ እንዳጠፉበት ይሄዳሉ ማለት አይደለም። በጣም የሚገርመኝ ሶማሊያ ውስጥ በውጭ ሀገር ላይ በስደት ዓለም ባለንበት ላይ ግፍ የፈጸሙብን ሰዎች አሁን ደረታቸውን ነፍተው በአንድ ወቅት፣ ይቅርታ ወደኋላ ልመለስ። በአንድ ወቅት በዚህ በሲዳሞ ነፃ አውጪ አማካኝነት ኢትዮጵያ ነፃ ታወጣላችሁ ተብለው ተመርጠው የአዲስ አበባ ልጆችና አማራ ተብለው ተመርጠው ወደ 112 ልጆች ጠመንጃ እንሰጣቸዋለን ብለው አለ ጥይት ባዶ ጠመንጃ አሸክሟቸው ወደ ኢትዮጵያ ዳር ድንበር ወሰዷቸው። ስለተጠራጠሩ አንድ ልጅ ሊያመልጥ ብቻ ለመሮጥ ስለፈለገ ስለተጠራጠሩ እነሱ በታጠቁት መሳሪያን ሁሉ ረሽነው አስቀመጧቸው። እነ መለስ ዜናዊ ሲገቡ እነዚህን ሰዎች ነበረ ፓርላማ ውስጥ ወንበር የሰጧቸው። የዛን አይነት ተመሳሳይ አሁን በዚህ በኮሎኔል አሻግሬ መንግስት ውስጥ በግፍ ተጠያቂ የሆኑት ስልጣን ላይ ተቀምጠዋል። በዚህ ባለንበት North America በዋሽንግተን ዲሲ በተለይም በቶሮንቶ ልባቸውን አሳብጠው ጠያቂ የለንም ብለው ታክሲያቸውን እየነዱ ቤታቸውን ገዝተው ልጆቻቸውን አስተምረው የልጅ ልጆቻቸውን ተሸክመው እንደፈለጋቸው ይቀባረራሉ። የብዙ እናቶችን ልጆች ቀብረው እነዚህ የኢትዮጵያ ሕዝብ ሰዓቱንና ጊዜው ሲሳካለት በልጆቹ ነፃነቱን ሲጎናጸፍ ወደዱም ጠሉም ይጠየቃሉ። አሁን በማን ይጠየቃሉ?
አቶ አሊ፣ እዚህ እኮ ውጭ ሀገር ተጠያቂ የተደረጉ ግለሰቦች አሉ። ቀይ ሽብር ውስጥ ተሳትፎ የነበራቸው አምልጠው መጥተው እዚህ ቢያንስ ለፍርድ የቀረቡ አሉ። የነ ቀልቤሳ ነገዎን፣ አሁን ደግሞ የነ መቶ አለቃ እሸቱ አለሙን ማንሳት ይቻላል። በዚህ ጉዳይ ላይ እናንተ ዛሬ ድረስ እንደው ለምን ዝም አላችሁ የሚለውስ እግረ መንገድ አይነሳም ወይ?
በጣም ጥሩ ነው። አሁን እነዚህ ሰዎች አይነሳም ወይ የሚለው ላይ አዎ ይነሳል። የተነሱ አሉ፣ የተጠየቀው አሉ። እንዲያውም በዴቪድ ማቲያስ በሚባል የጠበቃ አማካይነት የተጀመሩ ነገሮች አሉ። በዚህ በቶሮንቶ ላይ ከሀገር ቤት አካባቢ ላይ ማስረጃዎች አምጡ ተብሎ እነዛ ማስረጃዎች አሁን በስልጣን ላይ ያሉ ሰዎች አፍነው የያዙበት መንገድ አለ። በተለይ ውጪ ለፈጸሙት ሶማሊያ ለፈጸሙት ግፍ እንዲጠየቁልን የምንፈልጋቸው ሰዎች አሉ። በዝርያ ብቻ ምክንያት የፈጠሩ በአመለካከት ምክንያት ፈጥረው ግድያ ያስፈጸሙና አሸዋ ውስጥ ዜጎቻችን እንዲቀበሩ ያደረገዋሉ። ግን እነዚሁ ራሳቸውን አገር ቤት ውስጥ መሰረታዊ የሆነ ማስረጃዎች ለማምጣት ችግር ላይ ነን። ዞሮ ዞሮ ግን በምስክርነት በተለያየ መልክ እነዚህ ለመፋረድ የተወሰነ ስራዎች እየተሰሩ ነው። ከፍ ባለ ቁጥር ለማሳወቅ ዝግጁ ነኝ። ይህንንም የኢትዮጵያ የፖለቲካ እስረኞች እና የስደተኞች አንድነት ኮሚቴ እየሰራበት ነው። ካያያዝ ነው በኋላ ግን ይፋ እናደርገዋለን ብዬ ቃል እገባለሁ።
ከልብ አመሰግናለሁ አቶ አሊ። እንደው አዘጋጅ ስለሆኑበት እንግዲህ 50ኛው የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ የወርቅ ኢዮቤልዩ ምስረታ በዓልን በተመለከተ ምንድነው እንግዲህ July 3 2022 ዓ.ም ሲልቨር ስፕሪንግ ሜሪላንድ ላይ በ721 ስሊጎ Avenue ላይ ታደርጋላችሁና ምን ለማድረግ ነው በዚህ በዓል ያሰባችሁት? ምናልባት አሁን ላለው የኢትዮጵያ ወቅታዊ ሁኔታ አሁን ላለው ትውልድ ከዚህ በዓል ምንድነው የሚገኘው?
እኔ በመሰረቱ እኔ ያዘጋጅ ግብረ ኃይል አባል ነኝ። አሁን እስካሁንም የማወራ በዛ አይነት መልክ ነው። እኔ በዚህ በ50ኛው ዓመት ላይ ያለፈው ታሪካችንን የምናይበት፣ የከፈልናቸውን መስዋዕትነቶች የምንዘክርበት፣ በተለይ የሰማዕታቶቻችን የምንዘክርበት፣ ያለፈውን በመገምገም ለወደፊት ኢትዮጵያ ምን ነገር ቢደረግ የተሻለ ውጤት ያመጣ ብለን የወደፊት የምናልምበት፣ ቃል ኪዳናችንን በድጋሚ የምናድስበት፣ እንደገና ደግሞ ልጆቻቸው መስዋዕትነት የከፈሉ እናትና አባቶችን አይዟችሁ የምንልበት ይህንን መሰረት ያደረገ በዓል እናከብራለን። ይሄ በዓል እንግዲህ 50 ዓመት መድረስ ቀላል ነገር አይደለም። አንዳንዶቹ ስልጣን ሳትይዙ ይላሉ። ከሌላ ዓለም መማር ይቻላል። ዘረኛ በጣም ባበጠበት ሰዓት ላይ እንደሱ ነገር ብሎ ነገር የለም። በተለይ ደግሞ በ50 ዓመት ልምዳችን ቀላል ነገርም አይደለም እና ብዙ ድርጅቶች ብቅ ብለው ፍርጥ ብቅ ብለው ፍርስ በሚሉበት ሰዓት ላይ ያን ሁሉ መከራም ችለን የገዢውንም በመካከል የተፈጠሩብንም ችግሮች የከዱኑንም እነሱ ሁሉ ተጋፍተን 50 ዓመት ላይ በመድረሳችን እንኳን አደረሰን የምንልበት፣ ልዩ ልዩ ተናጋሪዎች የተጋበዙበት፣ በተለይ ከውጪ መጥተው የሚናገሩ ሰዎችን በደንብ የምናቀርብበት፣ ያለፈውን ታሪካችንን በኤግዚቢሽን መልክ የምናሳይበት እና ምን ሰማዕታትን የምንዘክርበት ይሆናል። እና ይሄ በዓል ደግሞ በተለያየ ቦታ ላይ እንደተናገርኩት የኢህአፓ አባላቶች በዓል ብቻ አይደለም። ይሄ በዓል ዝም ብሎ የድርጅት የ EPRP ብቻም አይደለም። ይሄ በዓል የመላ ኢትዮጵያውያኖች በዓል ነው። ይሄ በዓል ያንተም የኔም ስለ ሰው ልጆች ፍትህና ርትዕ የሚጮሁ፣ ስለ ሰው ልጆች መብት የሚከራከሩ፣ ስለ ሰው ልጆች መስዋዕትነት የከፈሉ የሚከፍሉ በዓል ጭምር ነውና ሁሉም ሰው ተገኝቶ ያከብረዋል ብዬ አምናለሁ።
ከልብ አመሰግናለሁ አቶ አሊ። እንግዲህ መቼም ከመሰነባበታችን በፊት በአንድ በኩል ገጣሚም ጭምር ነዎትና ምናልባት እርግጥ አልተዘጋጁም አስቀድሜ ያልተናገርኩም፣ እንደው ጊዜውን የሚያስታውስ የዛን ያለፋችሁበትን ሰቆቃ በተወሰነ ደረጃ የሚያነሳ ለመጪው ጊዜም ደግሞ እንደ ተስፋ የሚጠቅሷቸው ጉዳዮች በተለያዩ ጊዜ እንግዲህ በግጥም ስራዎችም ጭምር ያቀርባሉና ለመሰነባበት ለአድማጮቻችን እንደው አንድ ግጥም ቢያቀርቡልን ከስራዎቹ ውስጥ ያለውን ሁኔታ የሚያስታውስ እድል ካለ እሱን ልጠቀም ብዬ ነው።
እውነቱን ለመናገር ያህል አልተዘጋጀሁበትም። ቅድም ዝም ብለን ስለ ፍትህ ስላነሳን እሱን እንዲህ ብትፈቅድልኝ ደስ ይለኛል። ተዘጋጅቼበት ቢሆን ኖሮ ነበረኝ። እኛማ አንሞትም፣ ፀሐይነንና ጨረቃ፣ የጨለማውን ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። ታዲያ መስዋዕትነትን ከመክፈል ባሻገር ስንት ባንዳ እያለ፣ ስንት ሀገሩን የከዳ እያለ እኛም እንዴት እንሞት? እኛማ አንሞትም የሚል ነበረኝ እና አንድም ደግሞ አዎ የዛ ትውልድ ነኝ የሚልም ነበረኝ። እንዳጋጣሚ የለም እጄ ላይ። በተረፈ ይሄን ብዬልህ በዚህ እንሰነባበት።
ደስ ይለኛል።
ፍትህ የለም በኢትዮጵያ። ፍትህ አለ አትበሉኝ፣ ፍትህ አለ አትበሉኝ። ሳይረገዝ የወረደ ሳፈራ የተኮላሸ በሰብአዊ ፍጥረታት በአምስቱም ህዋሳት አልሸሸት አልሸተት አልነካ አልታይ አልቀመስ አልሰማ ካለ ታዲያ ምኑን ፍትህ ሆነ? የሌለ እንጂ የተነነ ከነፋስም የቀለለ። ፍትህ አለ አትበሉኝ። ፍትህ ተዘንብሎ ውሸትን አጥሎ ሀቅን ካዘቀጠ ምኑን ፍትህ ሆነ? የተኮላሸ እንጂ የተቀጠቀጠ። እንደ ጉም ከጨለመ ከተነነ እንደ ደመና እንደ ቅቤ ከቀለጠ ሙልጭልጭ ካለ እንደ ሳሙና ታዲያ ምኑን ፍትህ ሆነ? ሰው አልባ እንጂ ባዶ ሆና። አዎ ፍትህ አለ አትበሉኝ። ሳይረገዝ የወረደ ሳፈራ የተኮላሸ አልሸተት አልነካ አልታይ አልቀመስ አልሰማ ካለ ታዲያ ምኑን ፍትህ ሆነ? የሌለ እንጂ የተነነ ከንፋስም የቀለለ። በዚሁ ልሰናበት።
ከልብ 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 አመሰግናለሁ አቶ አሊ ሁሴን። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። እንግዲህ 50ኛው የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ የወርቅ ኢዮቤልዩ የኢህአፓ ምስረታ በዓል በሜሪላንድ ሲልቨር ስፕሪንግ July 3 2022 ነው። እንግዲህ ከመላው ዓለም የሚሰበሰቡ ኢትዮጵያውያን የሰሜን አሜሪካ ስፖርትን ምክንያት በማድረግ የሚሰበሰቡ ይኖራሉ። የተሳካ በዓል እንደምታደርጉ ተስፋ እናደርጋለን። ወደፊትም እንግዲህ በተለይ ያ ትውልድ ያለፈባቸው ጉዳዮች ያለ፣ ያ ትውልድ ሲባል እንግዲህ በአንድ ወገን ብቻ ያለ አይደለም። በተቃራኒው ደርግ ውስጥም ሆነው በተለያዩ ፓርቲዎችም ውስጥ ሆነው አስተዋጽኦ ያደረጉ ጥፋቱንም ልማቱም ውስጥ ያሉበት አሉ። ዞሮ ዞሮ ዛሬ እንግዲህ በአንድም ሆነ በሌላ መንገድ የሚነሳ የሀገራችን ታሪክ ዛሬም ድረስ ደግሞ የቀጠለ መከራችን ስለሆነ በየጊዜው እንደምንወያይ ተስፋ አድርጋለሁ። ለሰጡኝ ጊዜ ከልብ ከልብ አመሰግናለሁ አቶ አሊ።
እኔም ይህን እድል ሰጥተኝ ወደ ካለፈው ሁኔታ እንድናይ ስላደረግከኝ እንደ አንድ የኢህአፓ ተራ አባልና እንደ በዓሉ ግብረ ኃይል አዘጋጅ ኮሚቴ በጣም በጣም ከልብ አመሰግናለሁ። ወደፊት እንደምንገናኝ ተስፋ አለኝ። መልካም ሁኑ።
እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
አሜን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።